ሰላም ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? እንደምን እስከረማችሁ? ከእኔ ጋር እግዚአብሔር የተመሰገነ ይሁን። እንዴት ናችሁ ውዶችዬ? ዛሬ ጓደኛዬ ጋር እስኪ ብቅ ብለንላችኋል። የሆነ ቪዲዮን ከአሁን በፊት ለቅቄ ነበረ። እስኪ አሁንም ደግሞ
አንድ ቪዲዮ እንስራ ብለን መጥተናል እላችኋለሁ። በመጀመሪያ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። እንደ ሰማይ ኮከብ እንደ ምድር ላይ አሸዋ ሰላማችሁ ይብዛ። እንግዲህ እኔ ሁሌ ተኮናንበሽ ነው እንዳትሉኝ፣ እኔ እናቴ ብርድ አልችልም። እኔ ተኮናንቤ ነው የምመጣው። የሰው ልጅ ደግሞ አንዳንድ ጊዜ ብዙ ሰዎች በልብስ፣ የሰው ልጅ በልብስ አይደለም የሚለካው፣ በማንነቱ ነው የሚለካው አይደለ? እኔ ደግሞ እናቴ ሲጠሩኝ ነአም እያልኩ ስለምሄድ እንደዚህ እንደፈለገኝ ነው በቃ ቪዲዮ የምገባው ማለት ነው። ጣጣ ምናምን የለብኝም። ይሄ መጨናነቅ ምናምን የለም ከኔ ጋር። እና እንዴት ናችሁ? ደህና ናችሁ ወይ? ስለበረደኝ ነው ጉንብንብ ብዬ የምመጣው እላችኋለሁ። በያላችሁበት ሰላማችሁ ብዝት ተተረፍረፍ ይበልልኝ። እንደ ሰማይ ኮከብ እንደ ምድር ላይ አሸዋ ሰላማችሁ ይብዛ። ምርጥ የሀገሬ ልጆች ሁላችሁም በዓለም ዳርቻ የምትኖሩ እንወዳችኋለን። እንግዲህ ዛሬ ርዕሳችን አንድ
ወንድማችን ነው። ካሁን ብዙ ጊዜ ሆኖ እሱ ከጠፋ፣ ቢያንስ አሁን አመት ከ6 ወር እንደዛ፣ አመት ከ6 ወር ይሆነዋል። ከአሁን በፊትም ብሬክስ ሀበሻው ለቆት ነበር ታስታውሱ ከሆነ፣ በቲክቶክም በፌስቡክም በሁሉም ቦታ ተሰራጭቶ ነበር። ግን እስካሁን ድረስ ምንም ፍንጭ አላገኘንም። በቲክቶክም ሳራ ለቃልን ነበረ። እስካሁን ግን ምንም ለውጥ የለም። እና እስኪ አሁን ምናልባት ስደተኞቹ ብዙ ሰዓት አሁን የተፈናቀለ ህዝብ አለ ከኢትዮጵያ፣ እነሱ ጋር ምናልባትን ሰው አግኝቶ፣ የሀገር ሰው አግኝቶ፣ ስልክ ይህን ያህል ዓመት ሲኖር ስልክ ቁጥር ጠፍቶበት ግራ ተጋብቶ ሊሆን ይችላል። ስሙ ኤፍሬም አለሙ ይባላል። ተወልዶ ያደገው በራያ ቆቦ ኖክ አካባቢ። እናቱ በላይነሽ ደርቤ ትባላለች። ታላቅ ወንድሙ ጌትሽ አለሙ ይባላል። ታላቅ ወንድም አለው። መስፍንም የሚባል ታናሽ ወንድም አለው። ህዝባየሽ አለሙ የምትባል ትልቅ እህት አለችው። እና እናታቸው አባት አልባ ነው ያሳደገቻቸው። ብዙ ሰዓት ቪዲዮዋን አይታችሁ ሊሆን ይችላል። እያለቀሰች ብዙ ጊዜ ብላለች። ሲጨንቀኝ ነው አሁን እና በራያ ያልኳችሁ የእናቱን ስልክ ነበር የሰጠናቸው። የቤተሰብ ስልክ ደግሞ እንደምታውቁት በጣም አስቸጋሪ ነው። አሁን በዚህ ሀገር የሚፈልግ ሰው ምናልባት አጋጣሚ አግኝቶት ሊሆን ይችላል። ሰው ጋር አግኝቶ ቁጥር አጥቶ ሊሆን ይችላል። ተቸግሮ ገብቷቸዋል። እና እንደዚህ አይነት ነገር ስላለ ያው የማረገው ቅጡ ስለጠፋኝ፣ ኢትዮጵያ ስልክም ስለማይሰራ ምናልባት ሰው አግኝቶትኝ ስልክ ሞክሮ ይሆናል። ስልክ አይሰራላቸው ብሎ ሊሆን ይችላል። የሳኡዲ ስልክ እንሰጣችኋል እንድታፈላልጉልን። ለወገን ደራሽ ወገን ነው መቼም ታውቃላችሁ። ለወገን ደራሽ ወገን እስከሆነ ድረስ እንራዳ። ገና ሙጭቅና ልጅ ነኝ። እንደ ማንኛውም ሰው ለፍቼ አልፎልኝ እሰራለሁ፣ ቤተሰብ አሳልፋለሁ ብሎ ነበር የመጣው። ግን እግዚአብሔር አልፈቀደውም። እዛም ሆኖ ሙቷን እንኳ ተብለ እኮ መረዳት እኮ ተስፋ ነው። ሙቷን ብለን ልቧን ማሳረፍ። እናቱን ብዙ ሰዓት አይታችኋት ይሆናል። ብሬክስ ሀበሻው ለቋታል፣ ብዙ ሰው ለቋታል። ሳራ ለቃታለች። በላይነሽ ደርቤ ትባላለች እናታቸው። አባት አልባ ነው ያሳደገቻቸው። እና እህት ወንድሞቼ፣ በተቻላችሁ በቃ በስደት ያላችሁ ምናልባት በእስር ቤት አይታወቅም የሰው ልጅ መገኛው በየት እንደሚገኝ። ሙቷንም ብሎ እንኳ አስረድታችሁና ተስፋ መቁረጥ ተስፋችንን አውቀነ ሙቷን ብለን፣ አሁን ግን አለም ሳትባል ሙቷንም ሳትባል ሁለት ልባ ሁና ነው ያለችው።
እግዚአብሔር ይርዳት እንግዲህ።
አዎ እና
መቼም ያው እንደ አጋጣሚ ሆኖ በእስር ቤት ምናምን ልትገናኙ ትችላላችሁ። ፎቶ አለሽ አይደለ? ፎቶውን ታስቀምጥላችኋለች። በተቻላችሁ መጠን
አስቀምጥላችኋለሁኝ። ቁጥሩን የምትፈልጉ ሰዎች ቀጥታ ደውሉልና በምናስቀምጥላችሁ ቁጥር ቀጥታ አስቀምጡልና ደውሉልና ያየው ሰው እና አይታወቅም የሰው መገናኛ ብትደውሉልና ያው ሙቷንም ከሆነ ተስፋችንን ቆርጠና ለእናቱ ሲል ግን ቢያኖርላትኝ ያው ብቻ ነው።
አዎ እንግዲህ እግዚአብሔር ያውቃል። ፈጣሪ ብሎ ለእናቱ ጋር እንዲታይ እግዚአብሔር ያብቃው። ባለበት ቦታ ድምፁ በቅርብ ቀን የሚሰማ ይሆን። መቼም ልጅ እናት ልጄን ማለት በጣም ይከብዳል። ልጅ በልጅ ነው የሚያምረው። ልጅ እናቴን ሲል ይሻላል እንጂ እና እግዚአብሔር ከዚህ ሁሉ ይጠብቃት። እሷም የልጇን ክፉ ያሰማት። እግዚአብሔር ይርዳቸው፣ በሰላም ይገኝ እላለሁኝ። በተቻላችሁ መጠን ደግሞ share እያደረጋችሁ አፈላልጉላቸው። መልካምነት ለራስ ነው ወንድም እና እንግዲህ እግዚአብሔር ይርዳት ነው የምንለው። ለቤተሰቦቹ እግዚአብሔር ይርዳቸው። በሰላም እንደወጣ በሰላም ለሀገሩ ያብቃው። ካለበት ቦታ አለሁ ብሎ በራሱ ፈልጎ የሚደውል ያደርገው። ያው በጸሎታችን እናስበዋለን። እግዚአብሔር ይርዳው ነው የምንለው። እኔም በነገራችን ላይ አይቼዋለሁ፣ ብሬክስ share አድርጎት በፊት ማለት ነው። እኔ እንደዚህ ቤተሰብ መሆናቸውን አላውቅም እንጂ አይቼዋለሁኝ። እና እንግዲህ እግዚአብሔር ይርዳቸው፣ በሰላም ድምፁን ያሰማቸው። ሌላ ምን እንላለን እላችኋለሁ። ሁላችሁም በተቻላችሁ መጠን share አድርጉላቸው፣ ወንድማችሁ ነው። ያው እንግዲህ የኛ ኢትዮጵያውያን እኮ ለዚህ ለዚህ ምንም አይታማም። አፈላልጉት እና አፈላልገው እንደ እግዚአብሔር ፍቃዱ አይታወቅም። ወይ ስልክ ጠፍቶበት ሊሆን ይችላል፣ ወይ በሆነ አጋጣሚ ተይዞ እስር ቤት ሊኖር ይችላል፣ ቁጥር ጠፍቶት ምናምን እና እንግዲህ እግዚአብሔር ባለው ጊዜ ሊገኝ ይችላል። የእግዚአብሔር ፍቃዱ ጥበቡ ብዙ ነው እና ማለት ነው። እንደ እግዚአብሔር ፍቃዱ ሊገኝ ይችላል። እግዚአብሔር ደግሞ ያውቃል። እሱ ለሀገሩ ያብቃው። ሌላ የምንለው ነገር የለንም እና
እህቶች በያላችሁበት ሁላችሁም በምታውቁት ወንድም ምናምን ገና በመንገድ የሚመጡ share እያደረጋችሁ ቁጥር ከፈለጋችሁ ቁጥርን ያስቀምጥላችኋለሁኝ። በምደውሉ ቁጥር እንገኛም በፈለጋችሁ ቁጥር በምደውሉትኝ እንገኝላችኋለን። በዛ ደውሉልን። ያው ብቻ ሙቷንም ከሆነ ቁርጣችንን አውቀን ሰው እኮ የሰው ልጅ እኮ ሞት እኮ ወደማይቀረው ነው ሁሉም የሚሄደው። ያው ሙሽቅናው ልጅ ካላ አያደርግበት ካደረገበትም ያመጣውን በጸጋ መቀበል ነው እና አንድ ቁርጣችንን አውቃ እናቱም ልቧን አረጋግታ አለም ተብላ ልቧን አረጋግታ ልጅ አለ ብላ ደስታዋን እንትን ብላ እንድትኖር ለወገን ደራሽ ወገን እስከሆነ ድረስ እባካችሁ እህት ወንድሞች የምነግራችሁ ነገር ከአሁን በፊትም ብዙ ሰው እግዚአብሔር ያክብራቸው፣ ሁሉም ሰው share አድርጎልናል። የእናቱንም ባያየ ለቅጦ ሁሉም በቲክቶክም ሳራ ከዚህ ቀደም share አድርገው ብዙ ሰው share አድርጎልናል። እናንተም ደግሞ በተቻላችሁት ምናልባት አሁን ኢትዮጵያ ይሄ ችግር ግርግር ስለሆነ በዛ ይሄ ማን ነው የሚባለው ሀገር ከአዲስ አበባ ወደዛ ማን ነው ሶማሌላንድ አካባቢ በባለፈው ስደውል ገና ስልክ ከመዘጋጋቱ በፊት ሶማሌላንድ አካባቢ የሆነ ሰው አይቼዋለሁኝ፣ ይሄን ልጅ ይህንን የመሰለ ልጅ አይቼዋለሁ ብሎ በ comment ጽፎልን ነበረ። መልስ እናገኛም ብለን ስንጠባበቅ እዛ ላይ ስልክ ተዘጋጋ። ከዛ በኋላ ምንም መልስ የለም። እኛም የኢትዮጵያ ነገር እያያችሁ ነው እና ቁጥር ብናስቀምጥም ማግኘት አይችሉም። አሁን ስልኩ አይሰራላቸው። ምክንያቱም የኢትዮጵያ ቁጥር ያስቀምጥ ነው አይሰራም። አሁን ታውቃላችሁ ኢትዮጵያ ችግር ላይ እስከሆን ድረስ አይሰራም የቤተሰብ ቁጥር። እኛ ግን አሁን በዚህ በመገኛ ስልክ በሚሰራ ቁጥር ነው የምናስቀምጥላችሁ። ያገኛችሁትን መሰል ፎቶውን እንለጥፍላችኋል። ፎቶውን እያያችሁ እህት ወንድም በስደት ያላችሁ ሁላችሁም በአገር ቤትም ያላችሁ ይህንን ቪዲዮ የምትመለከቱ share አድርጉት በምትችሉት ነገር። መቼም share ማድረግ አይከፋም፣
አይከፈልበትም። መልካምነት አይከፈልበትም። Share ማድረግ አይከፈልበትም። ያው ለመልካም ነገር እጃችን ብንዘረጋ ምንም እንትን የለውም። አንደኛ የእናት እንባ ማበስ ትልቅ ነገር ነው። እናት ስታለቅስ፣ እናት ስትጎዳ ማንም ሰው አይወድም እና የእናትን እንባ ለማበስ ሞክሩ፣ እንሞክር። እግዚአብሔር ደግሞ ይርዳት፣ የልጇን ሰላም ያሰማት። እንግዲህ ሌላ ነገር የምንለው ነገር የለንም። በተቻለን ነገር በጸሎት እናግዛችኋለን። ፈጣሪ ያውቃል እንግዲህ ስለ ሁሉም ነገር። መቼም ደግ ነገር ማሰብ ነው የሚሻለው። በህይወት የሚኖሩ ያርገው እንግዲህ ፈጣሪ በህይወት ኖሮ የሚገናኙ ያርጋቸው ነው የምለው። እና ቁጥር አስቀምጭላቸው፣ ቁጥር መገኛ ቁጥራችሁን አይታወቅም፣ የፈጣሪ ስራ አይታወቅም። የሰው ልጅ በምን እንደሚገናኝ አይታወቅም። እና እንደ ሰበብ ሆነው ደግሞ ልትገናኙ ትችላላችሁ። ስለዚህ ቁጥር አስቀምጭላቸው፣ መገኛ ቁጥር ማለት ነው።
አዎ፣ ከፎቶ ጋር ይሻላል ወይስ
በቃልሽ መናገር ትችያለሽ።
00 055 61 69 342።
ድገሚላቸው።
055 61 69 342። ዘይን ደግሞ የምትፈልጉ ምናልባት ሰው አንትን ካላችሁ 05 81 29 53 37። ልድገምላችሁ ይሄንም 05 81 29 53 37። በዚህ ቁጥር ከደወላችሁ ማንኛውም ሰው ታገኙናላችሁ። በዚህ ቁጥር ዋትሳፕ አለው፣ ኢሞ አለው።
ዋትሳፕ አለው፣ ኢሞ አለው፣
ካርድ የሌላቸውን መደወል ካልቻላችሁ missed call ን ብታደርጉ ቀጥታ እንደውልላችኋለን። ኢሞም ዋትሳፕም ሁሉም አለ። እና እህት ወንድሞች ባለው ነገር share እያደረጋችሁ ቁጥሩ በዚህ ቁጥር ስደውሉ በሁሉም ቦታ አለነ። Missed call አድርጉልን። ኢሞም ካላችሁ ኢሞም ይሰራል፣ ዋትሳፕም ካላችሁ በዋትሳፕም ይሰራል። በሁሉም ቦታ ደውሉልና አለነ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልና ወጥቶ ከመቅረት ፈጣሪ አምላክ ኢየሱስ ክርስቶስ ይሰውራችሁ።
አዎ ወጥታችሁ ግቡ፣ ወጥታችሁ አትቅሩ።
የሰው ልጅ ወጥቶ በስደት መቅረት በጣም ከባድ ነው፣ ውስጥ ይጎዳል። ለዛውም ደግሞ አለም ተብለሽ ሞተም ተብለህ እኮ ተስፋ ነው። እየተዋተትክ አለም እንዳትል ተስፋ የለህም፣ ሙቷንም እንዳትል ምንም ፍንጭ አላገኘህም። እንደዚህ ከመሆን እግዚአብሔር አምላክ ይሰውራችሁ እህት ወንድሞቼ፣ በሰላም አገራችን ሰላም ሆና እንደ ቀድሞዋ እንድትመለስልና እግዚአብሔር አምላክ ይጨመርበት ነው የምለው። በያላችሁበት ሰላማችሁ ይብዛ። መቅድዬ
እንግዲህ ሰላማችሁ ይብዛ። ወጥቶ ከመቅረት ፈጣሪ ይጠብቃችሁ። ወጥቶ መቅረት በጣም ከባድ ነው። የሰው ልጅ ዛሬ ይመጣል፣ ነገ ይመጣል። ጥርዝ በወረደ ቁጥር መጠበቅ ከባድ ነው። በቃ ሰው መጠበቅ በጥቅሉ ይከብዳል እና ቁርጡ ያልታወቀ ነገር ጥርዝ መጣ በተባለ ቁጥር ሰፍ ብሎ መጠበቅ ይሄ ይሆን የኔ ልጅ እያሉ ከመጠበቅ እግዚአብሔር ለእናቶችም እግዚአብሔር ይጠብቃቸው። ፈጣሪ እናቶችንም ባያብስ ከባድ ነው። ልጅን ያህል ነገር አይደለም በሰው ሀገርና ወጣ ብሎ እንኳን እናት ወጣ ብለው እንኳን እስከሚመለሱ አታምንም። እንኳን ይሄን ያህል ጊዜ እንኳን ይሄን ያህል ዘመን እና ፈጣሪ እግዚአብሔር የእናቶችንም ባያብስ አገራችን ኢትዮጵያን ሰላም ያርግልን። ወንድሞቻችን በስደትም በእስር ቤትም የሚጨናነቁ የሚቸገሩ እግዚአብሔር ይድረስላቸው። ሁሉም ሀሳቡ ምቻቱ ሞልቶለት ለሀገራችሁ ያብቃችሁ። እስር ቤት የምትሰቃዩ እህት ወንድሞቼ ብዙ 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 መከራ ከአመት በላይ አመት የታሰሩ ወንድሞች አሉ የምትሰቃዩ፣ ለእናንተ ፈጣሪ ይድረስላቸው። ዘወትር እኔ live ላይ ገብቼ ስለ እስርተኞች ሳልናገር አልወጣም። ምክንያቱም እስር ቤት በጣም ከባድ ነው። እግዚአብሔር ይድረስላችሁ ሁላችሁ ማለት ነው። ወጥቶ ከመቅረት ፈጣሪ ይጠብቃችሁ። በዘር በሃይማኖት በዚሁም ላይ ደግሞ በዘር በሃይማኖት እስር ቤት ስንት የሚጋጩ፣ ስንት የሚጣሉ፣ ስንት የሚደባደቡ አሉ። ከዚህ ሁሉ ፈተና እግዚአብሔር ያውጣላችሁ ያውጣችሁ እላችኋለሁ። ሰላማችሁ ብዝት ተረፍረፍ ይበልልኝ። እንግዲህ ያው ስራ ላይ ነን፣ አረቤና ያለ ነው።
ምን ታደርጉታላችሁ? ቪዲዮ ከዚህ የበለጠ ማስረዘም አልፈለግኩም። ስራ እየሰራው ነው፣ እኔ ምግብ እየሰራው ነው እና ልነሳ ስለሆነ ነው። እወዳችኋለሁኝ። ሰላም።